የእስልምናው አላህ ወይም ፈጣሪ ገዳይ እንደሆነ ብዙ ማስረጃዎችን በግልጽ አሳያችኋል።
አላህ ገዳይ ነው።
በቦክስ ሂጃቧን አውርዶ መሬት ላይ፣ ከሂጃቧ በኋላ በጥፊ።
ሀገራችን ላይ በየወሩ አናሺድ ያወጡላቸዋል አይደል እንዴ? የተለያዩ ማለት ነው ታላላቅ ሰዎች በታደሙበት።
አይነት መንገድ ነው የሚያልቀው። በደንብ አድርጎ ያልቃል። ሲጀመር ሙስሊም ከምትሆን ለእኔ ኢሉሚናቲ ብትሆን በጣም ይቀለኛል። እና ከዚህ ወዲያ እንዳትጽፍልኝ block አድርጌያለሁ። Bye፣ መልካም ህይወት።
መሐመድ በቃ ወደድኳቸው። በጣም ትሁት ናቸው።
ስራ ለሌለው፣ ተመርቆ ለተቀመጠ፣ ስራ አጥቶ ለሚንከራተት መቼ ነው ስራ የምትጀምረው ተብሎ አይጠየቅም። ከወዳጆቹ ከቤተሰቦቹ ርቆ ያለ መቼ ነው የምትመለሰው አትመለስም ወይ ተብሎ አይጠየቅም። ትዳር
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በሉ በሁላችሁም ላይ ሁሴን ነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎች ይዤ ቀርቤያለሁ። እነዛን ቪዲዮዎች እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ግን subscribe እያደረጋችሁ ቤተሰብ ሁኑ። ነባሮችና የቻናል ቅመሞች ሁላችንም ቪዲዮን በ like እንጀምረዋለን። ለኢስላሞች like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون።
ኖ ዛሬም እንግዲህ ምርጥ ምርጥ ቪዲዮዎች ተዘጋጅተዋል። የመጀመሪያ ቪዲዮአችን የሚሆነው ሻሃዳ አለን ነው።
ከዛ እሱን ሸሃዳ ካስያዝን በኋላ ወደ ትምህርታችን እንመለሳለን ማለት ነው። እና ያው ምንድነው ሸሃዳ ማለት? የቃሉ ትርጓሜ የምስክርነት ቃል ማለት ነው። ምንድነው የሚመሰከረው ከተባለ አንድ ሰው ሙስሊም መሆን ሲፈልግ ከአላህ በስተቀር በእውነት የሚመለክ አምላክ፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን በልቡ ያምናል፣ በአንደበቱ ይመሰክራል። ተከትለህ የምለውን ትላለህ። አሽሀዱ አን ላ ኢላሃ ኢላላህ።
ኡስታዝ እንግዲህ አቡ ሀይደር ሻሃዳ ምን እንደሆነና ሻሃዳ ሲያዚዝ ተመልክተናል። ሁላችንም comment ላይ አላሁ አክበር በማለት የዛሬን ቪዲዮ እንጀምራለን። ረመዳን መምጣቱ ይታወቃልና ረመዳን ውስጥ እንግዲህ የሚያስገርሙ ብዙ ነገሮች አሉ።
ረመዳን ምኑ እንደሚያስገርመኝ ታውቃላችሁ? ሁል ጊዜ በጣም በሚያስፈልገን ሰዓት መምጣቱ። ድክም ባለን ሰዓት ይመጣና ያሳርፈናል። ከአላህ በራቅንበት ሰዓት ይመጣና ወደ አላህ ያቀርበናል። ህይወታችን በተረበሸበት ሰዓት ይመጣና ሰላም ይሰጠናል።
ረመዳን ሲመጣ አንድ ነገር ያስገርመናል ይላል ወንድማችን። እንግዲህ ከረመዳን ብዙ ነገር እንጠብቃለን አይደል? እንግዲህ ድሃዋን አፍቅራለሁ ይላል። በመጨረሻ እንግዲህ አስተካክሎታል። ረመዳን እንደሆነ ያው ስታውቁ ትንሽ ትገረማላችሁ ብዬ አስባለሁ። እንግዲህ ረመዳንን ማፍቀር መውደድ፣ ረመዳን ላይ መጠቀም እንግዲህ የሙስሊሞች ኃላፊነት ነው። እንግዲህ ውስጣችንን በማጽዳት ልክ መስጊዶች በዚህ መልኩ እንደሚጸዱት እኛም ውስጣችንን አስተካክለን አፉ ተባብለን ይቅርታ ተደራርገን ረመዳንን መጀመር አለብን። ረመዳን ስንት ቀን ነው የቀረው? 4 ቀን ወይም 3 ቀን። አሜሪካ ገብቷል።
قال له موسى هل أتبعك على أن تعلمني مما علمت رشدا؟ قال إنك لن تستطيع معي صبرا وكيف تصبر على ما لم تحط به خبرا.
وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين. قالوا يا قومنا إنا سمعنا كتابا أنزل من بعد موسى مصدقا لما بين يديه يهدي إلى الحق وإلى طريق مستقيم. يا قومنا أجيبوا داعي الله وآمنوا به يغفر لكم من ذنوبكم ويجركم من عذاب أليم. ومن لا يجب داعي الله فليس بمعجز في الأرض وليس له من دونه أولياء أولئك في ضلال أولم يروا أن الله الذي خلق السماوات والأرض ولم يعي بخلقهن بقادر على أن يحيي الموتى بلى إنه على كل شيء قدير. ويوم يعرض الذين كفروا على النار ويوم يعرض الذين كفروا على النار أليس هذا بالحق؟ قالوا بلى وربنا. قال فذوقوا العذاب بما كنتم تكفرون. فاصبر كما صبر أولو العزم من الرسل ولا تستعجل لهم كأنهم يوم يرون ما يوعدون لم يلبثوا إلا ساعة من نهار بلاغ فهل يهلك إلا القوم الفاسقون.
الله أكبر، الله أكبر، الله أكبر.
እንግዲህ እንደምታዩትኝ አፊፍ በየሀገሩ እየተሽከረከረ ነው የሚገኘው። አላህ ይጨምርለት ማሻአላህ። ሁሉም ሀገር ሲሄድ እንግዲህ ያው ምርጥ አቀባበል ይደረግለታል። እጅግ በጣም ተወዳጅ የሆነ ቃሪ ነው። አላህ ሀያቱን ረዥም ያደርገው፣ ደስተኛ የሚያደርገው። እንግዲህ አሜሪካ መስጊድ ላይ እንግዲህ ትልቅ አቀባበል አድርገውለታል። በአሜሪካም አሪፍ ቆይታ እንደሚኖረው ተስፋ እናደርጋለን። ወደ ቀጣይ ቪዲዮ ወስዳችኋለሁ። ረመዳን ሲመጣ ረመዳን ሲመጣ እንግዲህ ያው ብዙ ነገሮች አህዋላቸውን ይቀያይራሉ አይደል? ሸይጣን ይታሰራል፣ የጀነት በሮች ክፍት ይሆናሉ፣ የጀሃነም በሮች ዝግ ይሆናሉ። ስለዚህ ሁሉም ነገር ገር ይሆናል፣ ኢባዳው፣ ጾሙ፣ መልካም ነገሩ። እናም እንግዲህ ያው ረመዳን ውስጥ መጠቀም አለብን። ኢንሻአላህ አላህ ደርሰው ከሚጾሙ አድርገን። እንግዲህ አምና ከኛ ጋር ሲጾሙ የነበሩ ዘንድሮ የሌሉ አሉ። እንግዲህ ለሙስሊሙ ማህበረሰብ ዱዓ ማድረግ ያስፈልጋል፣ አላህ ነስሩ እንዲያመጣው። ተወኩል ማለት ይለናል ሐምዛ።
ተወኩል ማለት ከችግሮቻችን ልንወጣበት የምንችለው በርካታ አማራጮች፣ መንገዶች እያሉን ጉዳዩን ወደ አላህ ማስጠጋት ማለት ነው። ልክ ነቢዩላህ ኢብራሂም ዓለይሂ ሰላም ወንጨፍ ላይ ሆነው ወደ እሳቱ ሊወረወሩ ሲሉ ጅብሪል መጥቶ ያ ኢብራሂም አለከ ሓጃ ሲላቸው የምትፈልገው ነገር አለ? ምን ላድርግልህ? ተራራውን ልናድባቸው፣ ጩኸት ልልቀቅባቸው፣ ምድሩን ሰቅስቄ ልገልብጥባቸው፣ ምን ትፈልጋለህ ላድንህ ሲላቸው ካንተ ከሆነ አልፈልግም አሉት። ከአላህም ከሆነ የሚያደርገውን ያውቃል አላህ አሉ። ሐስቢየላሁ ወኒዕመል ወኪል አሉ። አላህ ማለት ያማረ መጠጊያ ነው አሉ። አላህ በቂ ነው አሉት። ታዲያ ጀሊሉስ ይህን ተወኩላቸውን አይቶ ዝም አላቸው እንዴ?
قلنا يا نار كوني بردا وسلاما على إبراهيم። ችግሮቻችንን ወደ አላህ ስናስጠጋ፣ አማራጮች እያሉን ወደ አላህ ስናስጠጋ አላህ እሳቱን ወደ ምቾት ይቀይርልናል።
አላህ በአላህ ላይ ከሚመኩ ባሮች አድርገን ሁላችንም። በሱ መመካት ምንኛ ያማረ መመኪያን ይዘናል። ብዙዎቻችን እንግዲህ አሁን ላይ ያለንበት አሁን ይታወቃል። አላህ ሱብሓነሁ ወተዓላ ጋር ያለን ግንኙነት ከመራቁ የተነሳ የምንወከለው በገንዘባችን፣ በዘራችን፣ በኃይላችን፣ በስልጣናችን መሆን የለበትም። በአላህ ሱብሓነሁ ወተዓላ የተመካ እሱ ሁሌ ጊዜም ቢሆን እንግዲህ አሸናፊ የሆነ ነው። ስለዚህ በአላህ እንመካ። ሴት ልጅ በክብሯ የመጣባት ከሆነ
ሴት ልጅ ምንም ነገር ልትባል ትችላለች። በሸረፏ በክብሯ ግን ከዛ የበለጠ ከባድ ስብራት አይደርስባትም። ገንዘብ ልታጣ ትችላለች። ዱላ ልትመታ ትችላለች። ሴት ልጅ በጣም ግን ክብሯን ግን በክብሯ የመጣ ግን ከባድ ነገር ነው።
ሴት ልጅ ብዙ ፈተናዎችን ብዙ አደጋዎችን ተቋቁማ ተችላ ማለፍ የምትችል ጠንካራ ነች። ነገር ግን በዛው መልኩ ደግሞ ከወንዶች አንጻር ስትታይ ደከም ያለች ነች። ያው ለነገራቶች ትንሽ ፈጠን ብላ የማዘን፣ የማልቀስ፣ የመሰበር ነገር አለ። እንግዲህ ክብር የሚባለው ነገር ላይ ብዙ ጊዜ ያው ክብራቸው ሲነካ እናያለን። ለምሳሌ high school ላይ ወይም ደግሞ የሆኑ ወጣቶች ጋራ ይቺ ሴት ከዚህ ወንድ ጋር እንደዚህ አድርጋለች፣ እንዲህ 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 ታደርጋለች እያሉ የማያውቁትን ነገር በውሸት ሲያወሩ እንሰማለን። ሀሜት ማለት ነው። ሊያውም በክብር ጉዳይ እንደዚህ ዚና ውስጥ ነበረች ምናምን ተብሎ ይወራል። ይህ ሳናውቅ የምናወራው ነገር ቀጥታ ቀልባቸውን ይሰብራል የሴቶችን። እናም እንግዲህ ያው እኛም ትልቅ ወንጀል እንደሰራን ነው የሚጻፍብን። የማናውቀውን ነገር ያላየነውን ነገር በውሸት እንግዲህ ሴት እህቶቻችን ስማቸውን ማጥፋት፣ ክብራቸውን መንካት አስፈላጊ አይደለም። የነቢዩ ሰለላሁ ዐለይሂ ወሰለምም እንግዲህ ንግግር አለ። ሴት ልጅ ያሳዘናት እንግዲህ አሳዝኖኛል፣ ሴት ልጅ እንግዲህ የተንከባከባት እንግዲህ እኔንም አስደስቶኛል ብሏል። ስለዚህ ለሴቶቻችሁ ጥሩ ሆኑ ስለተባለ ሴቶችን እንግዲህ በክብራቸው እንደዚሁም ደግሞ በሌሎች መጥፎ ጎናቸው መግባት የለብንም። ስራ ለሌለው ላላገባ
ስራ ለሌለው፣ ተመርቆ ለተቀመጠ፣ ስራ አጥቶ ለሚንከራተት መቼ ነው ስራ የምትጀምረው ተብሎ አይጠየቅም። ከወዳጆቹ ከቤተሰቦቹ ርቆ ያለ መቼ ነው የምትመለሰው አትመለስም ወይ ተብሎ አይጠየቅም። ትዳር ለዘገየባት ለምን አታገቢም መቼ ነው የምታገቢው ተብሎ አይጠየቅም። ልጅ ለቆየባቸው መቼ ነው የምትወልዱት አትወልዱም እንዴ ተብሎ አይጠየቅም። ወዳጄ መጠበቅ እጅጉን ከባድ ነው። አንድን ነገር ፈልጎ መጠበቅ ከባድ ነው። የሚጠብቀው እንጂ ማንም አይረዳውም። ማንም የማይረዳው በመጠበቅ ውስጥ ትልቅ ህመም አለ። ግና በእነሱ እጅ አይደለም። በእነሱ እጅ ቢሆን ኖሮ ያደርጉት ነበር። ግና ሁሉም ነገር ያለው በአላህ እጅ ነው። አላህ ሲፈልገው ነው የሚሆነው። ሰዎችን ለአላህ ተዋቸው። ሰዎችን ለፈጠራቸው አላህ ተዋቸው። አላህ ከእናንተ በላይ ያስብላቸዋል። አላህ ከእናንተ በላይ ያዝንላቸዋል። እየጠየቃችሁ ህመማቸውን አትቀስቅሱባቸው። ወዳጄ መጠበቅ ከባድ ነው። ቢችሉ ያደርጉት ነበር። ግና ሁሉም ነገር በአላህ እጅ ነው። አብሽሩ። ስራ ፈልጋችሁ ላጣችሁ፣ ትዳር ፈልጋችሁ ለዘገየባችሁ፣ ከቤተሰብ ከምትወዱት ጋር መቀላቀል ፈልጋችሁ ለራቀባችሁ አብሽሩ። ረመዳን መጥቶላችኋል። ምኞቶች በሙሉ የሚሳኩበት፣ ዱዓዎች በሙሉ የሚሞሉበት፣ ፍላጎቶችን በሙሉ አላህ ይሁን የሚልበት ታላቅ ወር ረመዳን መጥቶላችኋል። ልባችሁ ይጠገናል። ሁሉ ነገር ይስተካከልላችኋል። ፍላጎታችሁ በሙሉ ይሟላል። እናንተ ብቻ ለረመዳን ተዘጋጁ። ከአላህ ጋር እርቅን ፍጠሩ። ልባችሁን አስተካክሉ። አብሽሩ፣ ረመዳን መጥቶላችኋል። ፍላጎታችሁ በሙሉ ይሟላል። ምኞታችሁ በሙሉ ይሳካል። አብሽሩ፣ ረመዳን መጥቶላችኋል። አላህ ረመዳንን በሰላም ያድርሰን፣ የምንጠቀምበትም አላህ ያድርገን። አላህ ያስደስታችሁ።
እንግዲህ መቼ ነው የምታገቡት የሚል ጥያቄ ይበዛባችኋል ካላገባችሁ። እንደዚሁም ስራም መቼ ነው ስራ የምትይዙት ይባላል እና አይባልም ብሏል ወንድማችን። እንግዲህ ማብራሪያውንም ሰጥቷል። እንግዲህ አላህ ሱብሓነሁ ወተዓላ ሁላችሁም ያላገባችሁ እንድታገቡ አድርጋችሁ። መቼ ነው የምታገቡት እንግዲህ ብዬ አልጠይቃችሁም። እኔም ድጋሜ ስራ የሌላችሁም አላህ ስራ ይስጣችሁ፣ ሪዝቃችሁን አላህ ሰፊ ያደርግላችሁ። አሚን አትሉም እንዴ? እነሆ ወደ ቀጣይ ቪዲዮ ወስዳችኋለሁ። ሙስሊም ሳትሆኑ ሙስሊምን ለምታንቋሽሹ ነው።
ቢስሚላህ። ሙስሊም ያልሆናችሁ፣ እስልምናን ሳትረዱ ለማንቋሸሽ የምትሞክሩ፣ የእስልምና ምንነት በደንብ ሳታውቁ እስልምናን ለመተቸት ለምትጥሩ፣ እስላም በሰው አይመሰልም። በተለይ በአሁን ሰዓት እንዲህ አላህ ያዘዘንን አላህ የደነገግብንን ህግጋቶች በደንብ በስርዓቱ ይዞ መቀጠል አስቸጋሪ በሚሆንበት time፣ طبعا አንድ ሙስሊም ያልሆነ ሰው በእርግጥ ሙስሊም የሆነን ሰው አይቶ ነው እስላምን ሊመስል የሚችለው። በዛ ሰውዬ ላይ ተንተርሶ ሙስሊም እንዲህ ነው፣ እስላም እንዲህ ነው ብሎ ሊል ይችላል። لكن ይሄ የተሳሳተ አመለካከት ነው። ያው አብዛኞቻችን እንደምናውቀው ሙስሊሙ እስልምናን የሚወክልበት time ላይ አይደለም ያለ ነው። አንዳንዶቹ ማለት ነው፣ ሁሉንም ማለት አይደለም። لكن ሙስሊም ያልሆነው ሰው ደግሞ ያንን ደግሞ በማየት እስልምናን መተቸት አይችልም። እስልምናን መማር የሚፈልግ ሰው የእስልምና አስተምህሮት በደንብ የሚያውቁ፣ እስላምነትን በደንብ የሚያስተምሩ ሰዎች ጋር መጥቶ፣ አኽላቅ ያላቸው ሰዎች ጋር መጥቶ እስልምናን መማር ይችላል። ግን ወደዛ ነገር ሳይራመድ ዝም ብሎ እስልምናን ሊተች ቢሞክር ተቀባይነት የለውም። يريدون أن يطفئوا نور الله بأفواههم ويأبى الله إلا أن يتم نوره ولو كره الكافرون።
እንግዲህ መልእክቱን ሰምታችኋል። አንድ አስገራሚ ቪዲዮ አሳያችኋለሁ። አንዱ ሰለመና ከዛን ካፊር ከሆነችው ፍቅረኛው ጋራ የተሰጣጠውን መልስ ምት voice record ኡን ላሰማችሁ።
አንተ የምሰማው ነገር እውነት ነው ሰለምክ የሚባለው?
አዎ ሜሪ፣ እኔ እነግርሻለሁ ብዬ ነበር፣ ግን ትንሽ ረጋ ብለን እንድናወራበት እንድናስብበት ፈልጌ ነው ቶሎ ያልነገርኩሽ።
የቀለድኩ ነው በለኝ። ስለምንድን ነው የምናወራው? ስለ ደግሞ ቀልድ ነው ብትለኝ ይሻላል።
ወላሂ ቀልድ አይደለም ይሄ። ግን የበለጠ በአካል ተገናኝተን ብናወራበት ይሻላል እንጂ ይሄ serious ነገር ነው። በነገሮች ላይ እንደዚህ አይነት ችግር ሊገጥመኝ ይችላል ብዬ አስባለሁ። አንቺ ግን እንደዛ ትያለሽ ብዬ አላስብም ሜሪ። ይሄ ሃይማኖት ያው አንቺም ባለሽበት የምታደርጊው ነገር ነው። አንቺ ጋር የሚመጣ ምንም ጫና የለም ሜሪ።
ሁለተኛ እንዳትጽፍልኝ።
ሜሪ በደንብ አዳምጪኝ እንጂ 2 አመት የቆየንበት ፍቅር ዝም ብሎ ሁለተኛ እንዳታወራኝ ተብሎ ነው የሚያልቀው? በእርግጥ ከሰው መስማትሽ ሊደብር ይችላል። ለእሱ ግን በጣም ይቅርታ። ግን እናውራበት፣ በአካል እንገናኝና።
2 አመት ፍቅር ትቀልዳለህ እንዴ አንተ? በእንደዚህ አይነት መንገድ ነው የሚያልቀው። በደንብ አድርጎ ያልቃል። ሲጀመር ሙስሊም ከምትሆን ለእኔ ኢሉሚናቲ ብትሆን በጣም ይቀለኛል። እና ከዚህ ወዲያ እንዳትጽፍልኝ block አድርጌያለሁ። Bye፣ መልካም ህይወት።
እንግዲህ አላህ ስብሐነሁ ወተዓላ ከእሷ የተሻለችዋን ምርጧን ሳሊኋን ይወፍቅ ሀቢቢ። እሷ ለአንተ አትመጥንህም። ብዙዎች እስልምናን ሳያውቁ ምን እንዳለች ሰምታችኋል አይደለ? እስልምናን አንቋሻለች። አላህ ከጨለማ ወደ ብርሃን አምጥቷል። ለእሷም እንግዲህ አላህ ሰበበል ሂዳያ ምትሆናት ያድርጋትኝ። እንግዲህ ያው አነጋገሯ እንዳያችሁት ስለ እስልምና ሳታውቅ እስልምና በጣም ጠልታለች። ይህ እንግዲህ ብዙዎች በነገሯት ነገር ወይም ደግሞ ዝም ብላ በጥላቻ ነው ይህንን ነገር የተናገረችው። እንግዲህ ሰለምቴዎች ብዙ ፈተና ይበዛባቸዋልና ሰለምቴዎችን በማገዝ እንደዚሁም ደግሞ በምችሉት አቅም ዲናዊ እውቀትንም በመስጠት አግዟቸው ማለት ፈልጋለሁኝ። ተመልከቷቸው፣ ሂጃቧን አውልቆ ደበደባት ይላሉ።
በቦክስ ሂጃቧን አውርዶ መሬት ላይ፣ ከሂጃቧ በኋላ በጥፊ። በጣም ይገርምሻል። ጠዋት ጠዋት የሆነች የአክሲዮን ደብዳቤ ለማጻፍ ኮምፒውተር ቤት ገብቼ ቁጭ ብዬልሽ አንዱ መኪና ደርቦ ሱዙኪ ዲዛይር ደርቦ መነሻ ታርጋው 39 ደርቦ አቆመ። እያየሁት ነው። ደርቦ አቁሞ ወደ ህንፃው ላይ ውጣ፣ ሎጊያ ህንፃ ላይ መሬት ይግባ አላውቅም። የመንገድ ትራንስፖርት ደግሞ አንድ የመንገድ ትራንስፖርት ሰራተኛ ማሊያውንም የለበሰች የመንገድ ትራንስፖርትንም ምልክቱን የያዘች ታርጋ እየፈታች ነው። ታርጋ ደርበዋል ሰውየው፣ መግቢያ የለውም ወደ ሸራተራ መግቢያ እና ያንን የፈታችው ታርጋ ይዛ ልትሄድ ስትል ልጁ መጣ። ልጁ መጥቶ ልጅቷን በጥፊ በቦክስ ጀርባዋን፣ ገብርኤልን እንዴ አሁን ጀርባዋን በቦክስ ሂጃቧን አውርዶ መሬት ላይ፣ ከሂጃቧ በኋላ በጥፊ። ሂጃቧን ማውረድ ራሱ ወንጀል ነው። አካባቢ ጓደኞቹ ኧረ ከሌ ተው፣ ኧረ ተው፣ ኧረ ተው ሲሉት እየገፈታተራቸው በቃ እኔ እስቲ ህጉንም ልፈትሸው ለዚችም ልጅ እስቲ እግዚአብሔር በጠዋት ያዘጋጀኝ ለእሷ ነው ብዬ እስከ ወረዳ እስከ አራተኛ ልሄድ ስል ከአራተኛ አደሬ መስጊድ ጋር ተላከች። ከአደሬ መስጊድ ገብቼ ቃሌን ሰጥቼ ወደ መሳለሚያ ተላከ ፋይሉ። አሁን መሳለሚያ ፖሊስ ነው የያዘው።
አንሳላት፣ ችግር የለም።
Hello፣ እየደወልኩ ነው። ይኸውልሽ አሁን ኢጃብሽን መንጠቁን፣ ኢጃብሽን ነጥቆ መሬት መጣሉን፣ እንደገና ታርጋ ጠምዝዞ በጥፊና በቦክስ መቶሽ መሬት ላይ መጣሉን፣ አንቺን በቦክስ ጀርባሽን መምታቱን፣ ይሄ ሁሉ ነው የመሰከርኩልሽ። እንግዲህ ሄጄ እዛ ጣቢያ ይሄ ማንም የገፋኝ ማንም ያስገደደኝ የለም። ህሊና ሴት ልጅ በጠራራ ፀሐይ በጠዋት እንደዚህ ስትመታ የመጀመሪያ ነው ያየሁት በዚህ እድሜ። ስለዚህ አሁን አንቺ ማድረግ ያለብሽ የፖሊሶችን ወደ ጎን ትተሽ ሴቶች ጉዳይ ወረዳው ላይ አመልክቺ። ወረዳው ላይ እዛው ወረዳ እዛው የተመታሽበት ወረዳ ቀበሌ ግቢና ሴቶች ጉዳይ፣ ከዛ እኔ ከንቲባ ቢሮ አዳነች ጋር ይዤሽ እገባለሁ እንጂ ይሄ የአማኑኤል ወረቀት አለው እብድ ነው ምናምን የሚሉሽ ሰዎች አትስሚ፣ አትስሚ። እብድ ከሆነም ደግሞ አማኑኤል እስር ቤት አለው መንግስት ልሽ። እንደገና የሰበሰብኩት መረጃ ዛሬ ታስሮ ነገ ነው የሚለቀቀው፣ ዛሬ ታስሮ ነገ ነው የሚለቀቀው፣ ተው ለምስክርነትም አትሂድ ሲሉኝ ይህንን ሁሉ ጥሼ ነው የሄድኩት። በቃ ወረዳ ሂጂና ሴቶች ጉዳይ አመልክቺ። ከዛ የኔን ስልክ ስጫቸው ሴቶች ጉዳይ። አዎ ይሄ ማንም ፈርቶ የሚሞት የለም። መንግስት ያለበት ሀገር ነው። ያውም ለሴቶች 75% ቁሙ፣ ሴቶችን አክብሩ እያለን ይሄ ከማን እንደተፈጠረ እንመረምረዋለን። አዎ ሴቶች ጉዳይ ሂጂ። አዎ ከነ ልብስሽ ከነ ደንብ ልብስሽ አንቺ እንደተመታሽ ነው ያየሁት ልጄ።
እንደዚህ አይነት አባት አለ ወይ እያሉ ነበር። ኢትዮጵያ ለካ ሰው አላት ሲሉ ነበር comment ላይ። አላህ ሱብሓነሁ ወተዓላ እንግዲህ ሰበበል ሂዳያ አላህ ይስጣቸው። እጅግ በጣም የተመቹኝ አባት ናቸው። እንግዲህ እውነተኛ ሀቀኛ እንደዚህ አይነት አባቶች ያስፈልጉናል። ብዙዎች በሂጃባቸው በኒቃባቸው ሰበብ እንግዲህ እየተገፉ እየተጨቆኑ ይገኛሉ። አላህ ነስሩን ያምጣላቸው። ሁላችሁም ዱዓ ልታደርጉላቸው ይገባል። እንግዲህ ረመዳን ሲመጣ እንግዲህ ተሰብስበው የሚቀውጡ ወጣቶች፣ ሽማግሌዎች አሉ። ከዛ ውስጥ እንግዲህ እዩዋቸው።
የፍቅር የትስስር ከወንጀል የመዳን እጅግ ስናፍቀው መጣልን ረመዳን። መርሐበን እንበለው ታላቁን እንግዳ፣ መጥቷል ወራት አልፎ ወንጀልን ሊያጸዳ። ረመዳን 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 ረመዳን።
ላንተ ለኔ ማንም የለም ብኖር ዘላለም በዚህ ዓለም፣ ሳስብ የሚቸረኝ መላ የለም ካላንተ ጌታዬ አላህ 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 ሐስቢ አላህ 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 ረቢ አላህ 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 አላሁ ያ አላህ።
ከኋላ የሴት ጀማ አለ፣ ከዛ እዚህ ፊት ለፊት ወንድ አለ። አላህን ማወደስ ነቢዩን ማወደስ ይባላል። እንግዲህ ያው በጣም ድንበር ይታለፋል በዚህ ጉዳይ ላይ። ረመዳን ሲደርስ ይበላሻል የባሰ social media ው። እንዴት ነው የሚያደርጉትኝ? ሴት ጀማ 10 15 ይጠራራሉ፣ ወንድ ጀማ 10 15 ይጠራራሉ። ከዛን ቁጭ ብለው ምግብ አለ በዚህ ጁሱ ምናምን ኬክ cookies ምናምን ያደርጉና ቁጭ ብለው ይነሽዳሉ። አብሮ ፊት ለፊት እየተያዩ ከኋላ ከፊት ተቀማምጠው ምናምን። ረመዳን ሲመጣ አላህን ለማመስገን አላህን ከአጅነቢ ሴቶች ጋር አብሮ በዚህ መልኩ አላህን ማመፅ ዲኑን ማዋረድ እንግዲህ ይታያል ብዙ ጊዜ። በተለይ የነሺዳ ኮንሰርት ምናምን አለ፣ ኡስታዞች ይናገሩበታል።
ሀገራችን ላይ በየወሩ አናሺድ ያወጡላቸዋል አይደል እንዴ? የተለያዩ ማለት ነው ታላላቅ ሰዎች በታደሙበት። ግን እኛ ሙስሊሞች በአናሺድ የትም መድረስ አንችልም።
عزتنا وشرفنا وهيبتنا وكرامتنا في كتاب ربنا وهدي نبينا محمد صلى الله عليه وسلم። እኛ ሙስሊሞች ክብራችን፣ የበላይነታችን፣ ግርማ ሞገስነታችን በአላህ ቁርአንና በነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት ውስጥ ነው። ከዛ ውጪ ባለ መንገድ ሙስሊሞች ማለት ነው ክብርና መላቅ የሚፈልጉ ከሆነ ይዋረዳታል እንጂ አንገታቸውን ከፍ ማድረግ አይችሉም። ሰሃቦች እኮ ምን አይነት ሰዎች እንደነበሩ ከእስልምና በፊት ሁላችሁም ማለት ነው ታሪኩን ታውቁታላችሁ። ከዛ ህይወት አውጥተው በተለያየ ዓለም ተበትነው ዓለምን እንዲመሩ ያደረጋቸው ቁርአንና የነቢዩን ሰለላሁ ዐለይሂ ወሰለም አስተምሮን የህይወት ማለት ነው ኢማማቸው አድርጎ በያዙበት ሰዓት ነው። ዛሬ ላኪን ሀገራችንም ሆነ በተለያዩ ያሉ ሙስሊሞች ከቁርአንና ከነቢዩ ሰለላሁ ዐለይሂ ወሰለም አስተምረው ወጥተው በተለያዩ ማለት ነው አናሺዶች ተጠምዷል አይደል እንዴ? የሚገርመው የአናሺዱ ጉዳይ ብቻ ሳይሆን ወንድና ሴቱ ማለት ነው ደበላልቀው የሚያጨውባቸው ጉዳይ ነው። እኔ አንዳንድ የሚገርመኝ ሱብሃንአላህ አናሺድ የሚያስለቅሰው ሰው እንዴት ቁርአን አያስለቅሰው? እኔ ማለት የአላህ ቃል ተነግሮኝ እምባ የማይመጣኝ ከሆነ፣ የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ ተነግሮኝ ማለት ነው አይን የማታነባ ከሆነ፣ ድምፃቸው ባማረ ሰዎች ብቻ በሚወጣልኝ ማለት ነው ሙዚቃን፣ አሁን እኮ አናሺድ ልንለው ራሱ ማለት ነው ቸግሮናል። አይደለ እንዴ? አናሺድ ልንለው ራሱ ቸግሮናል።
በረመዳን ወር ውስጥ ነሺዳን በማቅራራት በድምፅ አውጥተው ለህዝብ ያሰራጩ የሉም። ወላ ከሰሃባ ወላ ከታቢዕዮች ወላ ከአትባዕ ታቢዒን ወላ ለእኛ ቀረብ ካሉት ከነበሩት ሰለፎቻችን ከቀደምቶቹ ከኛ ወደ 200፣ 300፣ 100 ከምናምን ዓመት በፊት እንኳን የነበሩት ይህን ስራ አልሰሩ። ዑለማዎች፣ ሳሊሖች፣ የአላህ ተቅዋ የነበራቸው ሰዎች ያስተላለፉት ኪታብ ውስጥ ነው የረመዳን ማብራሪያውን ያገኘ ነው። የሰላትን ማብራሪያዎች ያገኘ ነው። የሰላትን አሰጋገድ ስርዓት እንድንይዝ የነሱ ትልቅ አስተዋጽኦ አለበት እዚህ ውስጥ። እዛ ውስጥ ግን በግጥም የተቀመረ ልዩ ዜማ፣ በዜማ የተጣጣመ፣ በሙዚቃ መሳሪያ የታጀበ የሆነን ነሺዳ አውጥታችሁ በዓመት ረመዳን ላይ ሲዲዎቻችሁን ቸርችሩ ቸብችቡ ብለው ያስተማሩ አንዳቸውም የለም። በዚህ ጉዳይ ላይ የተሰማራችሁ ሰዎች ቢያንስ ቢያንስ በዘንድሮ ረመዳን ለዘንድሮ ረመዳን የተውበት ዝግጅት አድርጉ። Sorry፣ በተውበት ዝግጅት አድርጉ ለረመዳን። ካለፈው ተግባር ተውበት በማድረግ ወደ ረመዳን ጾም ዝግጅት መሰማራት ነው። ከዚሁ ጋር በተያያዘ ሁኔታ ሙስሊሞች ሆናችሁ አርቲስቶች ነን የምትሉ ሙስሊሞች ናችሁ፣ ሙስሊሞች ሆናችሁ ዘፋኞች ሆናችሁ ማለት ነው፣ ከያንያን ተዋንያን ጭምር ማንም ቢሆን ተውበት በማድረግ ወደ አላህ ስብሓነሁ ወተዓላ አምልኮት ተመለሱ።
እንግዲህ ኡስታዞች እንደሰማችሁት እንደተናገሩት ረመዳን target ተደርጎ የሚለቀቁ ዘፈኖች አሉ። ልክ እንደ ነሺዳ፣ ነሺዳው ያው ዘፈን አድርጎታል። እነዛ ነሺዳዎችን እየሰማን እንግዲህ ቀኑን ሙሉ ኢባዳ ያደረግን ይመስለናል ብዙዎቻችን። ይህ ከባድ ስህተት ነው። እጅግ በጣም ልንጠነቀቀው ይገባል። ረመዳን የኢባዳ የቁርአን ወር ነው። እንግዲህ ብዙ ዳዋዎችን መስማት ትችላላችሁ። እንግዲህ ቁርአን መቅራት እንደዚሁ መስጊድ ላይ ብዙ ጊዜ ማሳለፍ ያስፈልጋል እንጂ የነሺዳ ዘፈን እየሰሙ መዋል አስፈላጊ አይደለም። በዚህ መልኩ ደግሞ ወንድና ሴት ተደበላልቆ፣ እንግዲህ አጅነቢ ሴት ተደበላልቆ ነሺዳ ማለት ምግብ መብላት ምናምን አስፈላጊ አይደለም። ይህን ነገር ትኩረት ልንሰጥበት ይገባል። ሰለምቴው ነቢዩን ሰለላሁ ዐለይሂ ወሰለም ከሰማ በኋላ የተናገረው ነገር ስሙ።
መሐመድ በቃ ወደድኳቸው። በጣም ትሁት ናቸው። ለሰዎች በጣም ያስባል። ከራሳቸው ይልቅ ራሳቸው ተለምቶ ሌላዎችን ነው የሚያምሩት እና አልሐምዱሊላህ የእነሱን መንገድ መከተል አልሐምዱሊላህ ረቢል ዓለሚን አላህ እስልምናን የወፈቀኝ። አንዱ ድሃ ወደ እነሱ መጣ ይላል እና ይሄ ድሃ ምንም ስላልነበረው ትንሽዬ ምግብ ይዞ ወደ እነሱ መጣ ይላል እና ፍሬያማ ነገር ነውና ይበሉልኝ ወይ ብሎ ይዞ መጣና ረሱል ወይም ጋር ብሉልኝ ምናምን ስላቸው ሰጣቸው። እሺ ብሎ ተቀበሉት። በፈገግታ ተቀበላቸውና በሉት። ሲበሉት ፍሬው በጣም መራራ ነው። ከዛ እየሳቁ ዋጡት፣ በሉት። ከዛ ያ ሰውዬ ምንድን ነው ያደረገው? ተደሰተ። ፊታቸውን ሳይ ፈገግታቸውን ሳይ ተደሰተና እየሳቀ ሄደ። ከዛ ሰሃቦቹ ረሱል ድሮ አብረን ነው ምንበላ፣ ዛሬ ምንድን ነው ብቻችሁን የበላችሁ ሲሉ ብትበሉ ኑሮ ቀስማቸውን ትሰብራላችሁ ብዬ ፈራሁኝ፣ ለዛ ነው ያልሰጠኋቸው። በጣም አለ የተባለ ፕሮፌሰር ዛሬ እንኳን እንደዚህን ያክል treatment አያደርግም። እስልምና ሰውን ይገላል፣ እስልምና ሰውን ያጠፋል፣ እስልምና በክፋቱ ነው የተስፋፋ፣ እስልምና ሰውን በመግደል ነው ተብሎ ሲቀሰፍ ሲዋሽ ለምን ስማቸው አይደለም ከባድ ነው። ገብቶሻል ስሜቱ። እኔ ይሄን ስም መምረጥ ራሱ ለእኔ ይሄ ሂዳያ መሰጠቱ ለእኔ አልሐምዱሊላህ ነው። ከምንም የሚያስደስተኝ ይሄ ነው። ሁሌ ከውስጤ ሁሌ ደስተኛ ነኝ። ለምን? በእነሱ መንገድ ስለተከተልኩት። ይህን ያክል ለሰው ክብር ያላቸው ረሱል ሰለላሁ ዐለይሂ ወሰለም በሌላ ስም አንስቶ እኛ ጋር ሲያስተምሩ፣ ምሳሌ እኛ ጋር ምን ብሎ ነበር የሚያስተምሩት? አንዱ ሰውዬ ሚስቱን እርጉዙን ወጋና ገደለው። ለምን ገደለው? ነቢይ ሙሐመድን ስለሰደበች ገደለውና መጣና ረሱል ሆይ ያንቺ ሚስቴ እኮ የእርሶን ስም ስለሰደበች እኮ ወግቻት ገደልኩት ሲል እሰይ ደግ አረክ አለ። ነቢያቸው መሐመድ ደግ አረክ አለ ብሎ ሲያስተምሩ ምን አይነት ጨካኝ ነው ብለን ነው እኛ የምናስበው። ያን ምን አይነት ጨካኝ ነው።
ነቢዩን ሰለላሁ ዐለይሂ ወሰለም አውቋቸው ተረቷቸው ማይወዳቸው የለም። እስቲ ካፊር ከሆናችሁ ስለ ነቢ ሰለላሁ ዐለይሂ ወሰለም አጥኑ ወቁ በሏቸው። ብዙዎች ስለ ነቢ ሰለላሁ ዐለይሂ ወሰለም ጥላቻ ለመጻፍ ለመናገር ብለው እንግዲህ ስለሳቸው ሲያጠኑ እስልምና ውስጥ ገብተው ቀርቷል። እንኳን በአሁኑ ዘመን በነቢ ሰለላሁ ዐለይሂ ወሰለም ጊዜ እንኳን የተፈጠረውን ብዙ ታሪክ እናውቃለን። በአህላቃቸው ሰበብ ብዙ ሰዎች ወደ ኢስላም እንደመጡ ሰለላሁ ዐለይሂ ወሰለም። ሁላችሁም comment ላይ ሰለዋት አውርዱ። ገዳይ ነው እስልምና ገዳይ ነው።
የእስልምናው አላህ ወይም ፈጣሪ ገዳይ እንደሆነ ብዙ ማስረጃዎችን በግልጽ አሳያችኋል።
አላህ ገዳይ ነው፣ እስልምና ገዳይ ነው ስትል ሰምቻለሁ ልበል። እንግዲያውስ ለምን የውይይት ጥሪ አላቀርብልህም? ግድያ በቅዱስ ቁርአን ወይስ ደግሞ በ Bible በሚል ርዕስ ከኔ ጋር በፈለግከው ጊዜና ሰዓት መወያየት እንችላለን። አልወያይም እንደማትል ተስፋ አረጋለሁ። ምክንያቱም ደግሞ አላህ ብሎን ደግሞ እስልምና ገዳይ እንደሆነ በርካታ መረጃዎች፣ ነፍ መረጃዎች አሉ። መረጃዎች ውይይት ላይ የምናየው ይሆናል። እስከዛ more መረጃዎችን አጠናክረህ የውይይት ጥሪ እንደምትቀበለኝ ተስፋ አረጋለሁ። ወዳጄ ዝም ብሎ ማውራት ሳይሆን ፈረሱም ሜዳውን ይኸው ብለን ከች ብለናል ትለዋለህ አባቴ። ይህን ቪዲዮ አድርሱለት።
እንግዲህ ብዙዎች ይህንን ቃል ይደጋግሙታል። ነገር ግን ኢስላም ሰላም የሆነ እምነት መሆኑን በማስረጃና በመረጃ ሁል ጊዜ እንነግራቸዋለን። አልሐምዱሊላህ ረቢል ዓለሚን አላህ ሙስሊም ላይ ይህ ሰውዬ ጥጋብ ድንበር አልፏል። በጣም ብዙ ጊዜ ማይሆን ማይሆኑ ነገሮችን ይናገራል። እንግዲህ ድሃዎችን አይወድም፣ ፍልስጤማውያንንም እንግዲህ አስታርቃለሁ ብሎ አሁን ልግዛችሁ፣ እንደዚሁም ደግሞ በጣም ብዙ የሆኑ መጥፎ መጥፎ ነገሮችን ይናገራል። አላህም እንግዲህ በላውን እያዘነበበት ይገኛል። አንዴ እሳት አንዴ ውሃ እያደረገበት ዱዓ አድርጉ ኢንሻአላህ። ከዚህ በላይ እንግዲህ የአላህ ሱብሓነሁ ወተዓላ ቁጣ እንደሚወርድበት ተስፋ እናደርጋለን። ወደ መጨረሻ ቪዲዮ ወስዳችኋለሁ።
እስራኤል በዚህ ወጣት ፓለስታናዊ ላይ ያደረገችው ተግባር ብዙዎች እየኮነኑት ይገኛሉ። ይህ ሰው እስራኤል እስር ቤት ለ9 ወር በቆየበት ብቻ ነው አካላዊ እንደዚሁም ደግሞ አእምሯዊ ውስብስብ በሽታ ይዞ የወጣው ማለት ነው። አሁን ላይ ብዙዎችን እያሳዘነ ይገኛል። እዚህ ጋር እንደምትመለከቱት ይህ የድሮ ፎቶ ሲሆን body builder ማለትም የክብደት ስፖርት ሰሪ ነው። እናም እስራኤል አግታ ከወሰደችው በኋላ ከ9 ወር በኋላ በሚለቀቅበት ሰዓት ላይ ግን መራመድ አይችልም፣ አእምሮ ትክክልም አልነበረም እና ብዙዎች የዚህን ወጣት ህይወት ካዩ በኋላ ሀዘናቸውን እየገለጹ ይገኛሉ። ሀዘናቸውንም ብቻም ሳይሆን የእስራኤልን የእስር አያያዝ አሁንም ቢሆን እየተቹ ይገኛሉ ማለት ነው። ለተመሳሳይ መረጃ የ plus ምልክቱን ይጫኑ።
እስራኤል ያሰቃየችው ወጣት። የእስራኤል ግፍ ተዘርዝሮ ተነግሮ አያልቅም። አላህ ሱብሓነሁ ወተዓላ ፍልስጤማውያን ይነስራቸው የሞቱትንም ሸሂድ ያርጋቸው እያላችሁ ዱዓ አድርጉ። ረመዳን እንግዲህ ደርሰው ከሚጾሙ ባሮች አድርገን ሳይ ነበርኩኝ። ቪዲዮን like አድርጉ። ሀሳብ አስተያየቶቻችሁን comment ላይ በማሳወቅ ቪዲዮውን በተለያዩ social media share አድርጉት። አላህ እዝነቱን ቸርነቱን ሰላሙ ፍቅሩን በኢትዮጵያና በዓለም ዙሪያ።